ጠንካራ ሴት፣ ጠንካራ እህት ነበረች። ግን ያው በጦርነቱ ምክንያት የተለያዩ ችግሮች ደርሰውባታል። ችግሮቿን እንግዲህ አንድ በአንድ እያለች ለውድ ተመልካቾች ታደርሳለች። ዘቢብ፣ ራስሽን በማስተዋወቅ እንግዲህ የነበረውን ሁኔታ እንዲሁም አንዳንድ ነገሮችን እናወራለን።
እኔ ስሜ ዘቢባ መሐመድ ይባላል። የዘቢብ ምግብ ቤት ባለቤት ነኝ። ያው የደረሰብኝ ችግር ጁንታዎቹ እሁድ ገቡ። እሁድ ዕለት ምግብ ቤቴ ላይ ዘረፋ ተካሄደ ማለት ነው። እየሰማን እኛ ground ስለነበረ ተካሄደ። ያው አጋጣሚ ይሄ ያዘረፈኝ ልጅ እኔ ጋር ነበረ። ቦምብ ታጥቆ ሳሎን ቤት አስተኝቼዋለሁ። እባክህን ጠብቀን ሲመጡ ትግረኛ እንድታናገርልኝ ብዬ ማለት ነው። እና ያው ስረዳ የነበረ ልጅ ነው። እንደዚህ ይጎዳኛል ብዬ አላሰብኩም። ጸብም ምንም ምንም የለንም። ማንም ቢጠየቅ ማለት ነው። ያው ዘረኝነት እንጂ በአባቱ ትግሬ በእናቱ አማራ ነው። ከዛ ተዘረፍን። ጠዋት ስንመጣ ዝርግፍግፍ ብሎ እንዳልሆነ ሆኗል። ምግብ ቤቱም ተመቷል በመሳሪያ ዝርግፍግፍ ወላ ካዝና ካሼሪ ምናምን ግን ጥልጥል አድርገው ሞባይልን ብርም ወስደዋል። ከዛ መጥቼ ብቻ አንዳንድ መረጃዎችን አንስቼ ወደ ታች ቤት ሄድኩኝ። ሰኞ ጠዋት እናቴ ልጠይቅ ብሎ ሄደ። ማክሰኞ በተደራጀ ኃይል ሁለት መኪና ይዘው መጥተው በታች በኩል ክፈች አሉኝ። ማን አልኩኝ። በድሉ እባላለሁ ክፈች አለኝ። እኔ በድሉ የሚባል አላውቅም፣ በህግ አምላክ በድሉ የሚባል አላውቅም ስለው አንቺ ወድ ክፈች አለኝ። አልከፍትም ብዬ ወደ ሳሎን ስመጣ ታጣቂዎች ናቸው ግቡ ግቡ ስል ልጆችን በቃ ዘለው በቆርቆሮ ላይ 3 ሜትር ርዝመት አለው። በዛ ላይ ዘለው ገብተው ሳሎን ደረሱ። ቆረቆሩ፣ ከፈቱ። እጅ ወደ ላይ ያሉ የ6 ዓመት ልጅ ሳይቀር እጅ ወደ ላይ አስብለው ከዛ መብራት አብሪ ያሉኝ። ኩራዝ ለኮስኩኝ፣ ሻማ ለኮስኩኝ። ከዛ በኋላ በቃ የነበረው ሂደት ከባድ ነበር። ዘቢባ ማናት አሉ። እኔ ነኝ አልኳቸው። አንቺ የብልጽግና አባል ተባባሪ ነሽ፣ ያው ለመኖርና ይሄ ችግር እንዳይፈጠር እንረዳ ነበር ለወታደሮች የሚያዝኝን ነገር አደርጋለሁ፣ መሆን ያለበትን ነገር ቀድመን እንረዳለን፣ ይሄ ችግር እንዳይፈጠርና ከዛ በኋላ አይደለሁም እንደዛ አይደለም የብልጽግና አባል ተባባሪ አይደለሁም፣ እናንተ መረጃ ያላችሁ ሰዎች ናቸው አልኩ። ድርቅርቅ አልኩ። በቃ ድርቅርቅ አንደበት አንድም ነገር እንትን የለኝም፣ ምራቅ የሚባል የለም። ደነገጥኩኝ። ከዛ በኋላ በቃ የፖለቲካ አባል መሆኔን በዛ በዚህ አሉ። ሁላችንን ካስወጡ በኋላ ሰራተኞቼ በሙሉ ወጡ። ልጄና እኔን በቃ የቀብር ጥያቄ ጠየቁን። የፖለቲካ አባል ናት ምናምን አይደለችም፣ እናት አይደለችም እየገነጣጠሉ ጠየቁ። ካረጋገጡ በኋላ መረጃ ተሰጥቷቸዋል። ቀጥታ ማስቀምጥበትን ቦታ ሁሉ ያውቃል። ምን ይላል ይሄ ልጅ በቀጥታ የሰርጉን ብርና ወርቅ ነው በቃ ጥያቄያቸው። በቃ እንዴ ትናንትናም እኮ ተዘርፌያለሁ። ሰውነቴ ተሰበሰበ፣ ድርቅርቅ አልኩኝ። ወደ ፎቅ ቁጭ አሉኝ፣ አስወጡኝ። ላይ የሙሽራው ቤት ነበረ። ሳምንት ዕለት በአጠቃላይ የህይወት ታሪኬ ተነግሯቸዋል በሙሉ ድግስ እንደነበረኝ በቃ ያለውን ነገር በሙሉ ተነግሯቸዋል። ቀጥታ አትቀልጂ፣ ጊዜ አታቃጥሊብን ነው በቃ የሚሉት። መጮህ አትችልም። የሚጠይቁን ጥያቄ ብቻ ነው የምትመልሰው እንጂ እንደዚህ ማስረዳት መለመን ምናምን ምናምን አይቻልም ጭራሽ። ከዛ እዛ ስንሄድ አጋጣሚ የእህቴ ልጅና የአክስቴ ልጅ ተደብቀው ነበረ። የእህቴ ልጅ አገኙት አመራር መሆኑ ሳይታወቅ ፈጣሪ ሲረዳኝ ያው እሱን በአጋጣሚ በፖክስ በጥፊ ሞባይሉን ምኑን ሙሰቢህ ብር ወሰዱ። እየደበደቡ ወደ ታች አወረዱን። ከዛ በኋላ ታች ስንወርድ ከፍተኛ ፍተሻ ተይዟል። ቁም ሳጥን ላይ ልጄን እዛ ማዶ አስቀምጠው በቃ ይዘዋል። ፍተሻ ይዘዋል። ከዛ በቃ ሰብ ሲያደርግ ያው ልጁን መጥቷል። ይሄ እኔ ጋር ሲሰራ የነበረው ልጅ።
Okay፣ ይሄኛው ልጅ መጀመሪያ ስትገናኙ የጎዳና ተዳዳሪ ሆኖ ምንም ነገር የሌለኝ ነው ብሎ ነው አንቺ ጋር የገባው ልጅ ነው።
ምንም ነገር የለም። እዚህ ጎዳና ላይ የሚያድር ልጅ ነው። ቤተሰቡ በእናቱ አማራ በአባቱ ትግሬ ነው እና ትግሬዎችን ሲያገኝ ትግረኛ ያዘፍናል፣ እኛ ጋር ሲሆን አማርኛ ያዘፍናል። እና ያው እኛም እንትን አንልም። አንተ ልጅ የሆነ ወደ መጨረሻ አካባቢ መፍራት ሁሉ ያዝኩት በቃ ላስወጣው ሁሉ ወስኜ ይቅርታ ጠይቆ ነው የገባው። ግን ባጭሩ ስረዳ የነበረ ልጅ ነው፣ ማንም ያውቃል። በቃ ስረዳ የነበረ ልጅ ለእኔ ይሞታል የምለው ልጅ ስለ እኔ አንድ ቀን መጥፎነት ሳያወራ የነበረ ልጅ ነው እንደዚህ አይነት ጉዳት ያደረሰብኝ። በቃ ከዛ ልክ ሲተኩሱ ና ነው መሰለኝ መጣ፣ መዘግዘግ ተያዘ ቁም ሳጥን ልብስ። ከዛ ወርቅ አገኙ፣ ነጭ ወርቅ፣ ቀይ ወርቅ ያንን ያዙ። ከዛ በኋላ ሳብ ሲያርግ ደግሞ ሞባይል አገኘ። ያንን እያዝ እየተብራራ መጣ። ከዛ ሲሄድ በቃ ብሩን አምጪ፣ የሰርጉን ብር አምጪ ነው የሚሉኝ። ከዛ በኋላ እንደገና ቦርሳዬ ላይ የነበረውን ብር ከወሰደ በኋላ አሁንም አንጭ ነው አልጠቀመንም ነው አንጭ ነው በቃ ሲል ከየት ላምጣ?
ትናንትናም ተዘርፌያለሁ፣ ዛሬም ያለውን ወሰዳችሁ፣ ከየት ላምጣ? ቤተሰብ አሳዳሪ ነኝ እባካችሁ እያልኩ እየለመንኳቸው በጭራሽ መጨረሻ እንወስድሻለን ነው የሚሉኝ። በቃ የት እንደሚወስዱኝም አላቅም። እኔ ንጹህ ሴት ነኝ፣ ምንም አላቅም። በስራ ብቻ ነው የምተዳደረው። እባካችሁ እኔን ገላችሁ የምታገኙ ሰላም የለም፣ ትጸጸታላችሁ የሚል እንደውም የጭንቀት መልስ ስመልስ በጣም ሳቁብኝ። ከዛ በኋላ ገባን። ስንገባ ልጁን ምንሽ ነው አለኝ። ምንም አይደለም አልኩት። ስረዳ የነበረ ልጅ ነው፣ ዘረኝነት እንጂ ጸብ ምናምን የለንም ምናምን አልኩኝ። ከዛ በኋላ ብድግ ብሎ አልጋዬን በትዕዛዝ ነው የተሰራው አልጋው እንትኑ ይሄ ፍራሹን ማለት ያስመጣሁት ለሶስት ለአራት ነው የምናነሳው። ያን ብድግ አድርጎ ፍተሻ አካሄደ ራሱ ማለት ነው አብዱ። ከዛ በኋላ የነበረኝ ነገር ተስፋ መቁረጥ ነበርና በጣም አዘንኩ። በቃ በጣም አዘንኩ። ማልቀስም አልቻልኩም። የነበረው ነገር የሚያስለቅስ አልነበረም። በመሳሪያ ነው እንደዚህ ስደረግ የነበረው፣ በመሳሪያ ጫፍ ማለት ነው። እና ያው ከባድ ነበረ ለኔ የነበረው ነገር። ከዛ በኋላ በቃ ስደት ሄድኩ፣ ልጆቼን ይዤ ወደ ቤተሰብ ሄድኩኝ። ሰራተኞቹን ጥዬ፣ ሰራተኞቹን ቢያስደፍረንስ እኛ መኖራችንን እያወቀ ቢያስደፍረንስ አንቀመጥም ብለው ጥለው ሄዱ። ያው እኔም በስንተኛ ቀኔ ወደ ቤት የተመለስኩኝ። የነበረው ነገር ግን ያው በመሞትና በመኖር መካከል ይመሻል ባልመሸ እያለ በሰቆቃና በስቃይ ነበር የከረምነው። በእርግጫ ይመታል። በቃ አሮጌ ልብስ ለብሰን አሮጌ እንደዚህ የሚጣል ልብስ ፈልጌ ለብሼ ፊቴን ሸፍኜ በቃ በዛ ላይ ደራርቤ ነው ቁጭ የምለው በቃ ኳም ካለ ምንም ካለ ቢመጡ እንኳን ምናምን በቃ ራሳችንን ደብቀን ስንኖር የነበረው በሰቆቃ ማለት ነው።
ምክንያት ምናምን ግን የለውም ማለት አሁን አንቺ አሳድገሽ ምናልባት ቤትሽ ላይ የሚወሩ ነገሮች ምናምን የለውም። ይሄ ልጅ በአንቺ በመልካም ወይም በሰብአዊነት አብረሽው የነበረ ልጅ ነው። ከጦርነቱ በፊት ነው ከአንቺ ጋር የወጣው ወይስ ከጦርነቱ በኋላ ነው የመጣው?
አሁን ሁለተኛ ዓመት ነው ልጁ እና ያው ሲመጣ የዚህ አካባቢ ልጅ ነው በእናቱ ማለት ነው። እና ያው እዚህ አስገቢኝ ብሎ መጣ። እኔ አላስገባ ማለት ያዥ አልኩት። እናቲቱ አስገቢልኝ እባክሽን ብለው የመሬት እንትናቸውን አምጥቶ ሰጡኝ፣ ኮፒ አድርጎ ማለት ነው። ከዛ እሺ ብዬ አስገባሁት። ስንኖር እንደዚህ ከምጠብቀው በላይ ነው። በጣም ይችላሉ። በቃ ጠቅላላ እንደዚህ እሱ ራሱን ያውቃል፣ እኛ አናውቅም። ግን በቃ ስንኖር እኛ ጋር እንዴት ነው እንዴት እንደ እናትና ልጅ እኔ አሁን ህዝብ ይሰማል። በቃ የነበረውን ነገር ብታይ በደል ምናምን እንዳይመስል በቃ ለዘቦዬ መሐመድ፣ ዘቦዬ መሐመድ፣ ዘይባ መሐመድ በቃ ለኔ ያለው አክብሮት ለየት ያለ ነው። እንደውም ለኔ ይሞታል ስለ የነበረ ልጅ ነው እንደዚህ አይነት ጥቃት ያደረሰብኝና በጣም ከባድ ነው።
እንግዲህ እዚህ አብሮ ከአንቺ ጋር እንግዲህ ስትለፊም በጉርብትናም የተለያዩ ነገሮችን አብራችሁ የምታሳልፉ ናችሁ ከጓደኛሽ ጋር። እንደው የነበረውን ነገር እስቲ ጓደኛሽን በተወሰነ መልኩ የምታውቁ ይመስለኛል። እንዴት ነበር የነበረው ነገር?
ከዘይባ ጋር ቤተሰብም ነን፣ ጓደኛም ነን፣ አብሮ አደግም ነን። እዚች ኮምቦልቻ ከተማ ላይ ተወልደን ያደግን ነን። ከአባቶቻችን ጀምሮ ቤተሰብ ነን። እሷ የምትታወቀው ሰርቶ በማደር፣ ልጆቿን በማሳደግ፣ በጨዋነቷ፣ በሃይማኖት አክባሪነቷ፣ ድሃ በማስጠጋት፣ ሰራተኞችን በመንከባከብ፣ ልጆቿን በስርዓት በማሳደግ የምትታወቅ ሴት ነች። አሁን ላይ የደረሰባት ነገር እጅግ በጣም አሳዛኝ ነው። ሁላችንም በቤታችን ተደብቀን የነበርን ሰዎች ነን። ያው ከተፈጸመባትና ከደረሰባት በኋላ ነው ህብረተሰቡም የሰማው። ብንሰማም ደግሞ ምንም አማራጭ የለንም። እኛ ጁንታ ነን፣ እንዳትጠጉን፣ ይሄ የኛ ስራ እንጂ እናንተን አይመለከታችሁም፣ አልተጠራችሁም። አንድ ሰው እንኳ የመድረስ ፍላጎት እንኳ ቢኖረው ራሱ መስዋዕት አድርጎ ነው። አይመለከታችሁም፣ እኛ ጁንታዎች ነን፣ ስለዚህ ይሄ የኛ ስራ ነው፣ እናንተ አይመለከታችሁም የሚባል መልስ ነው የሚሰጠው። አይ ብሎ የሚገባ ደግሞ ስለማይመለከተው ስለማያገባው ቀላል ነው። ለሰው ልጅ ነፍስ ምንም ርኅራኄ የላቸውም። ኢላማ እያሉ የሰውን ነፍስ ሲያጠፉ የነበሩ ሰዎች ናቸው። እንኳን አላማቸው ላይ የገባ ሰው እና የነበረ ነገር እጅግ በጣም አስከፊና አሳዛኝ ነበር። Still እኔ ሳገኛት አንደበቷ ሁሉ ተዘግቷል። መናገር ሁሉ ያቅታት ነበር። እንደገና tension ነበረች። በሯን ለራሱ ለመክፈት ትፈራ ነበር። ሰው ሊጠይቃት ሲመጣ ከሰው ርቃ በጣም አሳዛኝ ሁኔታ ላይ ሆና ነው ያገኘናት እና እጅግ በጣም እጅግ በጣም የነበረው ሁኔታ ያሳዝን ነበር። ከሰው ልጅ ከሴት የተፈጠረ እናት አባት ያለው እህት ያለው ሰው ይሄን ነገር ይተገብራል ሲባል እጅግ በጣም ይከብዳል። አሁን እንዴት ነው የምንኖረው አላቅም። ማንን አምነን ነው የምንኖረው አላቅም። እንጃ ይሄ እንግዲህ የጥያቄ ምልክት ውስጥ የሚገባ ጉዳይ ነው፣ አናውቅም። እና ዛሬ ያስጠጋነው ሰው የሚጎዳን ከሆነ ነገ ጧት ለማስጠቃት እንፈራለን። ከሴትነቷ ሁለትም ደጋግመው ነው ሁለት ጊዜ የመጡባት። ሶስተኛ ነገር ደግሞ ራሷ ያቀረበችው የኔ የምትለው ሰው ያድነኛል፣ ያወጣኛል የምትለው ሰው በዛ ሰው መጠቃት ትንሽ ይከብዳል። እጅግ በጣም ትንሽ ይከብዳል። የማናውቃቸው ሰዎች ለዓላማ ነው የመጡ፣ ጠይቀው ነው እንግዲህ የሚያደርጉትን አድርገው መሄድ ይችላሉ። ግን በራሳችን ሰው ራሳችን ባስጠቃነው ሰው መጠቃት ትንሽ ይከብዳል። እጅግ በጣም ትንሽ ይከብዳል።
እውነት ነው። በጣም በጣም ከባድ ነው ያሳለፈችው ነገር ዘይባ። እኔም አሁን ዛሬ ላይ ደህና ሆና ነው ያገኘኋት እንጂ የሰማሁት በጣም ጥሩ ላይ እንዳልነበረች ነው። ይሄ ሁሉ ነገር ሲሆን ልጆችሽ ከጎንሽ ነበሩ፣ ህፃናቶቹም ሁሉም እያዩ ነው። ሱብሃንአላህ፣ በጣም ከባድ ነው። ከዚህ በኋላ አሁን ከትግራዮች ጋር አብሮ የመኖሩ ነገር እንዴት ነው ብለሽ ታስቢያለሽ?
እጅግ በጣም ከባድ ነው። በጣም ከባድ ነው ለመኖር ቀርቶ እኔ እንጃ፣ እኔ በጣም ይከብደኛል ለመግለጽ ራሱ ማለት ነው። ማለት ማንንም ልታምኚ አትችይም። በቃ እዚህ ምድር ላይ ስትኖሪ ተማምነሽ ካልሆነ ሰውየው እንዲህ ነው ብለሽ ለማለት ይከብዳል ባጭሩ። እኔ በጣም አሁን እኔ ላይ የደረሰው ነገር ትንሽ በገንዘቡ ብቻ ሳይሆን እኔ ልቤ ላይ የደረሰ ችግር አለ። አሁን በቃ እንደ ሰው አይደለም፣ ድቅ ድቅ የሚል እንትን ያለኝ የተለየ ስሜት አለኝ። በሕክምና እንደውም እንትን እያደረጉ ትሪት እያደረጉ ነው የነበሩ ሐኪሞች ማለት ነው። እና አሁንም የሆነች ከዋ ባለ ቁጥር ጠንካራም ልጅ ነበርኩኝ፣ ግን አሁን አይደለሁም።
በጣም
ውስጤ የሚሰማኝ ስሜት ጥሩ አይደለም። የእኛም ወታደሮች ከመጡ እንደውም ጠየቁኝ ሁሉ አይተውኝ በደቂቃ ማለት ነው። እና የደረሰብኝ ችግር አለ። እንግዲህ ኢንሻአላህ አሁንም ለመኖሬ ግድ ተቀምጠሽ ከባድ ነው።
እውነት ነው።
ወደ ስራ ገብቻለሁ። ሰራተኞችም ተበትነዋል። በልመና ነው አሁን ስራ እየሰራሁ ያለሁት ማለት ነው። ስለዚህ እንደዚህ አይነት ነገር እኔ እንደው ባጭሩ በዚህ በልጅ እንኳን ያየሁት ነገር በጣም ከባድ ነው። የማትጠብቂው ንጽህናን ጠብቅ፣ ራስን ጠብቅ፣ ራስን ቻል፣ እንደዚህ በሌላ ትሪት እያደረኩ ራሴ ልብስ እየገዛሁ ስረዳ የነበረ ልጅ ዛሬ እኔ ላይ ይሄን ያደረሰ እኔ እንጃ በጣም ከባድ ነው።
እንደው ከዚህ ጋር ተያይዞ በአንቺ ላይ ብቻ ሳይሆን መቼም ልጆችሽም አብረው ነበሩ። ጦርነቱም እዚህ ከተማ ላይ እየተካሄደ ነበር። ከፍተኛ ተኩስ ድምጾች ነበሩ። የልጆችሽስ ሞራል አሁን ያሉበት ሁኔታ በምን አይነት ሁኔታ ነው ያሉት?
እኔ ባባ እዚህ ጋር ይመታል ይላል፣ እዚህ ጋር ይመታል፣ ልብህ ነው ስንለው ልቤ አይደለም ግን እዚህ ጋር ይመታል፣ በተተኮሰ ቁጥር ደብቁኝ ነው የሚለው። የ13 ዓመት ልጅ አለች። ከአቅም በላይ በቃ ሆኖባት በጭንቅ ቀን የሚቀራ ቁርአን ገልጣ ትቀራለች። በእነሱ እንደዛ እኔን እንደዛ እያዋከቡኝ ማለት ነው። አምጪ ሞባይል ሲላት የለኝም ህፃን ነኝ ነው ያለችው። ግን ሰውነቷ የገዘፈ ነው፣ 13 ዓመቷ እና እስካሁን ድረስ ያለ ስሜት በጾም በመቅራት ላይ ነች ያለችው አሁን ራሱ ህፃኗ ማለት ነው። እና እጅግ በጣም ከባድ ነው ያለው ነገር። እኔ እንደው በቃላት የሚገለጽ አይደለም የእነሱ ጉዳይ ማለት ነው።
ስለዚህ አሁን እንግዲህ ያው የደረሱት ነገሮች አንቺ ጋር ደግሞ የተለየ ነው። ያም የሆነበት ምክንያት አብረሽ ያስጠጋሽው ሰው አንቺን ያውቃል፣ የምታደርጊውን እንቅስቃሴ፣ ያለሽን ብር ወይም እያደረግሽ ያለሽውን ነገር በሙሉ በማወቁ ይመስለኛል እንግዲህ ከአንዴም ሁለት ጊዜ ጥፋቶች የተከሰቱት። አሁንስ ትሰሪ ነበር ከዚህ በፊት፣ አሁን የተለያዩ ሰዎች ናቸው አዋጥተው እንግዲህ ድጋሚ ስራ እንድትገቢ ያደረጉሽ እንጂ አንቺ ጋር ምንም የቀረ ነገር አልነበረም። ስለዚህ አሁን ወደፊት ሀሳብሽ ምንድን ነው? ከህብረተሰቡ ምን ይጠበቃል ብለሽ ታስቢያለሽ?
እኔ ማለት ከህብረተሰቡ እንደው በተቻለ መጠን በእርግጥ ያው መጠንቀቅ ነው። ማን ምንድን ነው የሚለውን ነገር ለማወቅ በጣም ከባድ ነው። ከላይ መሰራት ያለበት ነገር አለ። ምሳሌ መታወቂያ እንደፈለክ በብር የሚሰጥ ከሆነ ከባድ ነው። አይ እዛ ጋር ካልጠራ እዚህ ጋር አሁን ጁንታ ሆኖ የአማራ መታወቂያ ካለው ከባድ ነው። ያን ማጥራት አትችልም። አሁን ይሄ ልጅ ትግረኛ ይናገራል፣ አማርኛ ይናገራል። እንዴት ነው ሊለይ የሚችለው? ይከብዳል አይደለም? አሁን መሄድ ያለበት ነገር ከኛ የተሻለ እውቀትም ምንም ያላቸው አሉ። መስራት ያለባቸውን ነገር መስራት አለባቸው ነው የምለው። በቃ እኔም አሁን እኔ ያው ሞራል ከባድ ነው። ዋናውን ስራ የሚሰራው ሞራል ነው።
ትክክል።
በቃ ለማንኛውም ነገር ማለት ነው። ወላሂ አልሰራም፣ ከሰው ማንም አይቀድመኝም ነበረ። ከሁሉም መጨረሻ ነው ስራ ላይ የገባሁት አሁን ማለት ነው። እንደውም የኛ ወታደሮች እንዳትገቢ ሁሉ ብለው ነበር፣ እንዳትሰሪ እንዳትጀምሪ ሁሉ ብለው ነበር። የያዝኳቸውም ሰራተኞች ምናምን አሉ፣ ያልመጡትም አሉ። የግድ ወደ ስራ ልግባና እኔ አላህን እንጂ ከማንም ምንም አልጠብቅም። በቃ ወደ ስራ ገብቼ ልስራ ብዬ ነው ያው የምታየው አስተናጋጅም ካሽርም ነው የሮጥኩ የምሰራው ማለት ነው። እና ከባድ ነው ባጭሩ፣ ጥንቃቄ ያስፈልጋል ነው የምለው።
አሁን ያለሽበት ሁኔታ እንዴት ይገለጻል?
አሁን ያው ትንሽ ልቤን ይሰማኛል። እኔ ልቤ ላይ ያለው ነገር ትንሽ ከባድ ነው። ትንሽ ከባድ ነው። የእህቴም ልጅ ነርስ ነበረ። እዚህም እየሄድኩ እየተከታተሉ ያው treat እያደረጉኝ ነው እንጂ መርፌ ምናምን እየወሰድኩኝ ትንሽ ከባድ ነው። ድርቅርቅ ካልኩ በኋላ በጣም ለመመለስ ከባድ ነው። ያው ትንሽ ልስራና ወደ አዲስ አበባ ሄጄ ሕክምና አደርጋለሁ ብዬ ነው እንጂ የተሻለ ሐኪም ጋር ትንሽ ከባድ ነው።
ምን ያህል ይገመታል? አሁን በገንዘብ ሲተመን ቁሳቁሶችም ይኖራሉ ምናልባት የተወሰዱ፣ እንደው በገንዘብ ጠቅለል አድርገሽ ምን ያህል ይተመናል የተወሰዱት?
እንደው እኔ ገንዘቡ ብቻ ሳይሆን እኔ ላይ የደረሰው ነገር ነው ለእኔ ከባዱ ነው የምነግርህ። ገባ? አዎ። እና እጅግ በጣም ከባድ ነው። በገንዘብ አይተመንም። የሰው ልጅ በገንዘብ አይተመንም። አሁን እዚህ ላይ ቆሜ ሞቼስ በነበር እዚህ ጓሮ ነበር የምቀበረው የሚለውን ነገር ሳስብ አለቅሳለሁ። አሁን ነው ማልቀስ የጀመርኩት፣ በቃ ሳስብ ማለት ነው። የእህቴም ልጅ እንደዚህ ቢታወቅ በቃ እዚሁ ደፍተውን ይሄዳሉ፣ እዚህ ነበር የምንቀበረው። ያ ነገር ነው እኔን አሁን እንትን እያደረገኝ ያለውና ለወደፊቱ ያው በተቻለ መጠን መጠንቀቅና ይሄን የሚመለከተው አካል ጥንቃቄ ቢያደርጉ። በቃ የኛ አማራ ሲባል የዋህ ነው፣ አዛኝ ነው። እኔ አሁን ወዲያው እንድፋው እናስወግደው ብሎ ኃላፊዎቹ መጡ። ማልኮት ለምን እሱን እዚህ የሆነ ነገር ታሸግ በጎን ይጎዳሃል። ስለዚህ እኔ መደበቅ ነው የምፈልገው። በቃ መውጣትም አልፈልግም። አይ ስለማልፈልግ ነው እናስወግደዋለኝ። አልፈልግም፣ ስለማልፈልግ ነው ጋሼ ወደኋላ መመለስ አልፈልግም ብዬ ነው እቤቴ የተደበቅኩት። እና አሁን ሰው አለ እንዴት ነው ምናምን ይሉኛል። እኔ ስለሱም ፍለጋም አልሄድኩም። በቃ ህግ ነው የሚፈልገው፣ ህግ ይፈልገው። በቃ ይሄ በህግ መፈለግ ያለበት ልጅ ስለሆነ ከኔም በኋላ ብዙ ያስጠቃል። Still ከብት ቦታችን ድረስ ሂደው መሳሪያ ታጥቆ እዛ ሁሉ ሂዶ ከብቶችን check አስደርጎ አንዷ በመሳሪያ ሞታለች። ሌሎች ከብቶች ሲባል በቃ በመሳሪያ አልቀዋል፣ ሌሎች ተሽጠዋል። ምን እናድርግ እባክህን እሷን እዛ እንደዛ አደረግክ እባክህን ብለውት ነው። እስከ ይሄን ያክል ጭካኔ ሰው የሆነ ሰው በጣም ይከብዳል። እኔ አሁን ይሄን በደል በድሎ ለሱ ተንኮል አላስብም፣ ለአላህ ነው የምሰጠው ብዬ ትቼዋለሁ። በቃ ከፈጣሪ ፍጹ የሱ ካሳ ይበልጣልና ማለት ነው። እሱን የሆነ ነገር ባደርግ እኔ ምንም የምጠቀመው ነገር የለም ብዬ ግን ያው አላህ ስራው ይፈልገዋል።
እኔ ደግሞ ከዘይባ ጋር ይሄ ነገር ከመፈጠሩ በፊት ተቀጣጥረን ነበረ። በእኔ ፕሮግራም ላይ በፖዚሚላ ላይ በጠንካራ እናትነቷ እንግዳ እንድትሆን ልጋብዛት ተነጋግረን ነበር። ዘይባ ኮምቦልቻ ከተማ ላይ የምትታወቅበት ትልቅ ነገር አለ። እሱም ጠንካራ ሰራተኛነቷና ብርቱ እናት ነች። ልጆቿን ብቻዋን ያሳደገችው ሴትም ወንድም ሆና በዚህ ደረጃ እሷ ላይ ጉዳት ማድረስ ማለት በጣም ከባድ ነው። ያውም ደግሞ የሚያውቃት ሰው። እኔ ለዘይባ ይሄ ነው ብዬ የምላት ቃል የለኝም። በሚሊዮኖች የሰራች ሴት ነች። ከምንም ተነስታ ብርቱ ሰራተኛ በመሆኗ ብቻ ለዚህ የበቃች ነች። ዘይባ በራሷ ተነስታ ልጆቿን አሳድጋ ባለሀብት መሆን ደረጃ ደርሳ ነበር። ዛሬ ላይ ደግሞ ዘይባ ላይ ይሄ ሁሉ ነገር ወርዶባታል። በአጋጣሚ እንግዲህ ዘይባ የማንም የፖለቲካ አባል አልነበረችም። እናትነትንና ስራን ይዛ የምትኖር ነች። የህወሓት ወራሪ ቡድን ወደ ኮምቦልቻ ከመግባቱ አንድ ሳምንት በፊት የልጇ ሰርግ ነበረ። የልጇን ሰርግ መደገሱን ስለሚያውቅ ይሄ ልጅ ለሰርጉ የገባውን ጥሎሽ እያንዳንዱን ነገር ያን ሁሉን ያስወሰደባት ከነበራት ንብረትም ውጭ ማለት ነው። የዘይባን ጉዳት በዋጋ መተመን በጣም ይከብዳል። አላህ ደግሞ ያው በሀያታ ቆይቷት ዛሬ ከኛ ጋር ቆይታለች። ነገ ደግሞ ርዚቅ ባላህ እጅ ነው፣ ሁሉ ነገር ይስተካከላል ብዬ አምናለሁ። ዘይባዬ እንኳን አላህ አተረፈሽ ብቻ ነው ልል የምችለው ዛሬ ላይ። ነገ ሁሉ ነገር ተስተካክሎ ደግሞ ያው ቦታሽ ላይ ሆነሽ እንደምናገኝሽ ተስፋ አደርጋለሁ ኢንሻአላህ። ዛሬ በጤና አልሐምዱሊላህ ቁጭ ብለሽ ከኛ ጋር ለማውራት በቅታ ዘይባን ስላገኘናት አላህን አመስግነን፣ ዘይባዬ ለመጨረሻ እንደው እስኪ ይሄ ቢሆን እንደዚህ ቢደረግ ጥሩ ነው የሚል ሀሳብ ያለሽን ይሄን ብናገር ብለሽ የምትዩ ካለ፣ እንደዚሁም ደግሞ መከላከያ ሰራዊታችን በመግባቱ የተሰማሽን ስሜት፣ በቀጣይ ደግሞ የኮምቦልቻም ሆነ መላው ኢትዮጵያ ሕዝብ ምን ማድረግ አለበት ብለሽ ከአንቺ ካሳለፍሽው አንጻር የተማርሽው ነገር ካለ ይሄንን ቢሆን ጥሩ ነው የምትይውን እስኪ።
እኔ የኛ ወታደሮች ሲገቡ ማለት ነው መጨረሻ ላይ መጠጥ በዝቶ ነበረ። እሁድ ዕለት በጣም መጠጥ አብዝቶ ነበር የቢጂአይ እና ወንድሞቼ መጥተው ነው የወሰዱኝ። በቃ ከምናብድ ተነሻሉ ይዤ ሄድኩ ልጆቼን ማለት ነው። እዛ ወንድሞቼ ቤት ነው ያደርኩት። ከዛ እዛ ድሬ በቃ እልልታ ጭፈራ ምናምን ሲበዛ እዛው ተኛሁበት ላይ ወየው እላለሁ።
በቃ አለቅሳለሁ። ምን ሆነሽ ነው አለኝ ባለቤቱ መጥቶ። ምንም አላውቅም፣ ምን እንደሆነ ሊገባኝ አልቻለም አልኩት። ከዛ በኋላ ወጥቼ ነው የአካባቢው ሰው ራሱ እንዴ ደግሞ በተዘረፍሽ ላይ አሁንም ተሰደሻል እንዴ እያሉ ሲያለቅሱ እያለቀስን ነበር ያን ደስታ ስናይ የነበረው ማለት ነው። እና ከዛ መጥቼ እዚህ እንደመጣሁኝ ባለከዘራው እዚህ ቡና ሲጠጣ አገኘሁት። ምሳ ጋበዝኳቸው። አለቀስኩኝ። Customer ኦች የመጡና ተርፈሻል ምናምን እያሉ ሲሉኝ አለቀስኩኝ እኔ ማለት ነው። ከዛ ሾፌሩ ብድግ ብሎ እግዚአብሔር ይወድሻል እድለኛ ነሽ አለኝ። ምክንያቱም ለምንም የሚራሩ አይደሉም። ያየነውም ነገር ከባድ ስለነበረ ማለት ነው የሚራሩ አይደሉም። እና እኔ ባጭሩ የምለው በቃ ጥንቃቄ ያስፈልጋል። ከላይ ጀምሮ ያለውን ነገር ጥንቃቄ፣ የኛ ርህሩህነት የኛ አዛኝነት ጎዳን እንጂ አልጠቀመንም።
እንደው በመጨረሻ ግን ማለት የምትፈልገው ነገር ካለ ለተመልካቾቻችን ሊሆን ይችላል፣ ለሴት እህቶቻችን ሊሆን ይችላል፣ ለኢትዮጵያውያን ሊሆን ይችላል።
ጠንካራነትን ብዙ ነገር ልንፈተን እንችላለን።
ይህንን ቢያውቁልኝ ደስ ይለኛል የምትይው ነገር?
ያው እንኳን አላህ ተረፈን ነው የምለው። እኔ መቼም ያው የቀደረበት ሂዷል።
እና እንትን
እንኳን አላህ ተረፈን ነው። እዛ ውጭ እንግዲህ መንግስታችንን አላህ ክንዶ የበረታልህ ያድርገው፣ አላህ ያጠንክረው።
አዎ በመግባቱ ህይወታችን እንደተመለሰ ነው።
አዎ ምክንያቱም አሁን እዚህ ጋር እሱ ጣልቃ ባይገባ አማራ አንገቷን ደፍታ እንዳልሆነ ነበር ልንኖር የምንችለው። እንግዲህ አላህ ያጠንክራቸው እኛን ወታደሮች፣ የማንም ደም አይፍሰስ። አብይንም አላህ ክንዶ ይበረታልህ ያድርገው። አላህ አቅም አላህ ይስጠው ነው።
በጦርነት ግን አንድ በዛው ጦርነት ግን ጥቅምና ጉዳቱን እስቲ ንገሪኝ ትንሽ ባየሽበት።
ኧረ እጅግ በጣም ከባድ ነው፣ መግለጽ ይከብዳል። ስለ ጦርነት ባጭሩ ያው ጥፋት ነው። ከጦርነት ምንም የሚገኝ ነገር የለም። በቃ ጥፋት ነው ባጭሩ። ያየነው ነገር በእኛ እድሜ እንኳን ይሄው ይሄ ክስተት ተከሰተ ማለት ነው። እና እጅግ አሰቃቂ፣ እጅግ በጣም በጣም አሳዛኝ። እኛ ምግብ አብስለን ለመብላት ጭስ ጨስበት ወቃ ይመጣሉ ሲሉን የነበረን ሰቆቃ የነበረን እንትን በቃ እንዲህ ነው ብዬ አልልህም። እኔ አሁን በልመና ነው በሰው ጥበቃ ነው በቃ ያለሁት ባጭሩ ማለት ነው። እና በጣም ከባድ ነው ጦርነት ማለት በጣም አስከፊ፣ በጣም አሰቃቂ፣ በጣም ከባድ ነው። ጦርነት ባጭሩ ጥፋት ነው። ከጦርነት ምንም የሚገኝ ነገር የለም። አላህ ሁሉንም ነገር ሰላም አድርጎ መጨረሻችንን የሚያሳምርልን አላህ ያድርገን። አዎ ባጭሩ ድሉን ባጭሩ አላህ ያድርግልን። ሁልጊዜ የጦርነት ዜና አላህ ያሰማን ነው የምለው እኔ። ይብቃን፣ በቃ ሰቆቃ ይብቃን ነው የምለው።
ዘይባዬ በጣም ነው የማመሰግነው።
አዎ አሜን።
ቀን ሁሉ አሳልፈሽ ዛሬ ደግሞ ለእኛ ስሜትሽን ተቆጣጥረሽ ያለብሽን የነበረብሽን ጉዳት እንዳለ ሆኖ ቀርቦ ለመናገር ለቢላል ቲቪ እንግዳ ሁኚን ስንልሽ ተቀብለሽ እኛ ጋር ለመቆየት በመፍቀድሽ ከልብ እናመሰግናለን። እንደዚሁም ወደ አንቺ ያለውን ነገር በቅርበት አይታ የነበረችው እህትሽ ጓደኛሽ ራቢ በቢላል ቲቪ ስም ከልብ እናመሰግናለን።
አዎ ግን እንደው ሳንል ማለፍ የማንፈልገው ነገር ቢኖር ውድ ተመልካቾቻችን እንግዲህ የደረሱት ጉዳቶች እሷ በገለጸችው መልክ ብቻ ሳይሆን በጣም በርካታ ጉዳቶች አሉ። ሊካካስ የማይችል ወይም ሊካስ የማይችል የሞራል ጉዳቶች በሁሉም ልጆቿ እንዲሁም በእሷ ደርሷል። ግን ያ ሁሉ ሆኖ እንግዲህ በርካታ ሴት እህቶቻችን ቤታቸው ቁጭ ብለው በትንንሽ ችግሮች ተስፋ ይቆርጣሉ። ተስፋ መቁረጥ እንደሌለብንና ማንኛውም ሴት ካሰበበት መድረስ የሚችልበትን ሁኔታም ደግሞ ያሳየች እህታችን ነች። እንግዲህ አላህ ከዚህ በፊት የደረሰውን